የፍቅር አዲስ አዲሱ ዘፈን ተቃውሞ አስነስቷል። ሰላም ለኪ የሚለው ስያሜ ለእመቤታችን ቅድስት ድንግል ማርያምና ለቅድስት ቤተ ክርስቲያን ብቻ ነው የሚሉ በርካቶች ናቸው። ጥቂቶች ደግሞ ጎንደርን በሰላም ለኪ ወይም ደግሞ የ44ቱ ታቦት መቀመጫ ጎንደርን እንዴት እንዲህ ባለ መልኩ ካልሆነ በስተቀር እንዴት ይገለጻል ይላሉ። የፍቅር አዲስ ነቃ ጥበብ ምላሽ ይጠበቃል። በዚህ ጉዳይ ላይ ወደ እናንተ ብናደርሰው አጠር ያለ መረጃ ይኖራል። ስለ ጉዳዩ፣ ስለ ግጥሙ፣ ስለ ዜማው ምን ተባለ? በርካቶች ኦርቶዶክሳውያን በተቃውሞ ያነሱት የፍቅር አዲስ ነቃ ጥበብ አዲስ ሙዚቃ ወይም አልበም ውስጥ የተካተተው ሰላም ለኪ። በርካቶች ሰላም ለኪ ብሎ ዜማ 24 ሰዓት ባልሞላ ጊዜ ውስጥ ፍቅር አዲስ እንድታነሳ ከዩቲዩብ ቻናሏ ላይ በሚል ውዝግብ አስነስቷል። አንጋፋዋ ድምፃዊት ፍቅር አዲስ ነቃ ጥበብ ከ9 ዓመታት በኋላም አዲስ አልበሟን ትላንትና አውጥታለች፣ ወይም ከትላንትና በስቲያ። ድምፃዊት ፍቅር አዲስ ነቃ ጥበብ ባወጣችው አዲስ አልበሟ ላይ ሰላም ለኪ ብላ የሰየመችው ዜማ ቅሬታን ፈጥሯል። ሰላም ለኪ ለእመቤታችን ቅድስት ድንግል ማርያምና ለቅድስት ቤተ ክርስቲያን ብቻ ነው የሚሉ ድምጾችም እየተሰሙ ነው። በ24 ሰዓት ውስጥ ወይም ደግሞ እርሱን ወይም ደግሞ ከዩቲዩብ ቻናል ዘፈኑን አውርጃለሁ እንድትል እንጠብቃለን ያሉ በርካቶች ናቸው። አለበለዚያ የሸዋፈራው ደሳለኝ boycott የሚሉ ድምጾች መሰማት ጀምረዋል። ተወዳጇ ድምፃዊት በጉዳዩ ላይ ማብራሪያ ትሰጣለች። እስቲ ስለ ፍቅር አዲስ ነቃ ጥበብ አዲስ ዜማ ምን አሉ አድማጮች? ሰላም ለኪ ሁላችን ተጓዥ ነን ሀገር ነው የሚቀር ትላለች ፍቅር አዲስ አዲሲቷ በሰላም ለኪ ተረኳ። አብዬ መንግስቱ ለማም አገራዊ አፍቃሪነትና ዘመን ዋጅነት ለኢትዮጵያ ጽኑ ሁለቱ የማዕዘን ድንጋይ መሆን አለባቸው ማለታቸው ነው መንግስቱ ለማ በአንድ ወቅት ያሉት። በሰላም ለኪ ዘፈኗ ውስጥ ሀገር ነው የሚቀር ትለናለች ፍቅሪቱ ወይም ፍቅር አዲስ። ኢትዮጵያ ሿሚ ሻሪ እውነቱና ልጆቿ ሁሉ ባለሟልነት የተገባን የእናትና የልጅ ግንኙነት እንዲኖረን የተረክ ጽናቷን ታጸናለች። በጅሮንድ ተክለ ሐዋርያት ተክለ ማርያም ለንጉሥ ኃይለ ሥላሴ እኔ የማታልፈውን ኢትዮጵያ የማገለግል ባለሟል ነኝ ይሏቸው ነበረ። የአብየ መንግስቱ ልብ፣ የበጅሮንዱ ልብና የአዝማሪዋ አንደበት በአንድ ልሳን የሰመረ ነው። የእሁድ ጠዋት ተሳልመህና ቤተ ክርስቲያን ስመህ እንዳንተ ያለ ለአዘቦት አይሆን ለሰንበት እንጂ ዘመን ዘመን ቢያርቃቸው ስፍራ ቢለያቸው ፍቅር አገናኛቸው የሚል ብሂል አለ። የፍቅር ጨዋታ ሶስት ወንዞች የሚያብሩበት ያ ነው። የመጀመሪያው ወግ የደብር እውነት ነው። ሁለተኛው የፍቅር ተረክ ነው። በደብርና በፍቅር ተረክ ውስጥ የሚዋደዱ ነፍሶች የሚዋደዱት የተለያዩ ነፍሶች ስፍራና ቀን የሚሞላበት ዘፈን የእሁድ ጠዋት ምናልባትም ይህ ጠዋት ሊባል ይችላል። የፍቅር ታሪኩም በዝግታ ተጉዞ በለዘብታ መክሮ ሰኞ ማክሰኞ እያለ ሰንበት ላይ የሚያርፈው እሁድ ጠዋት ፍቅሯን ለማረስ ከወዳጇ ጋር እንደ ቀኝና ግራ እጅ የሚተባበሩ ምልክታቸው ነው። ሶስተኛው የአገር ልጅ ገና ብቅ ስትል እንኳን አንድ ነፍሴ በደስታ ይዘላል አንተን ሲያይ ቀሚሴ። በጀ ደግ አደረግሽ ፍቅርዬ፣ ልብሽ ብቻ ለምን ይሙቀው እንኳን ቀሚስሽ እንደ እምቦሳ ዘለለ። እሰይ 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 ብያለሁ እኔ አጋፋሪሽ። ሌተናል ጀነራል አብይ ደበበ የሚመሰገን ቅርስ አኩርተን የሚል የተወደደ ልብ ከፋች ሐሳብ አላቸው። በቂያቸው አንደኛው የሚያኮራ ቅርስ የአገር ልጅ ኑሮ ነው። የአገር ልጅ መከጀል፣ ህልም መጋራት፣ ከአንድ ወንዝ መጠጣት ይበል የሚያሰኝ ወግ ነው። ታሪክ ነጋሪዋ ዘመናዊ አዝማሪዋ አዲስ የጠፋውን የወርቅ ቀለበት የአገር ልጅ የወንዜ ልጅ እያለች የተዳፈነውን ረመጥ ቆስቁሷለች። ወንዙን ቀየውን የረሳ ግለሰብና አገራዊ ኑሮ ውጤት ሙት ነው። የሀገር ልጅ ዘፈን እንደ ራሴነት የወገኖች ሕይወትን እያነሳ እያለመለመ የሚጓዝ በጥንታዊነት ውስጥ የተረገዘ የዛሬ የሕይወት ዝናብ ነው። የሀገር ልጅ የልብ ወዳጅ እያለች ወይ ፍንክች ትላለች። እናም ፍቅር አዲስን በርካቶች በአዲስ የሙዚቃ ስራዋ አንስተዋታል፣ አውስተዋታል። ጥቂቶቹ ምናልባትም በአዲሱ የሙዚቃ ስራዋ ውስጥ ሰላም ለኪ በሚለው ሙዚቃ ተቃውሞ ቢያነሱም፣ እንግዲህ ሰላም ለኪ ስለሚለው ሙዚቃ በርካቶች ብዙ ብለዋል፣ ብዙ አንስተዋል። ሀብታሙ ግርማ የፍቅር አዲስ ነቃ ጥበብ ነገር ይላል። አንድ የጥበብ ሰው ሙዚቀኛም ሆነ ደራሲ፣ ገጣሚ፣ ሰዓሊ ራሱንና ጥበቡን የሚገልጽበት መንገድ የሕይወት ፍልስፍና፣ የሃይማኖት እሳቤውና አገራዊ ባህሉ የሚያሳይ ጎዳና ወይም ባህል አይጠፋውም። የተቀረጸው ከነዚህ ሁሉ ጡቦች ነውና። ፍቅር አዲስ ነቃ ጥበብ በቅርቡ በወጣችው ሰላም ለኪ በሚለው አዲሱ ስራዋ ላይ ጉርምርምታዎች እየታዩ ነው። ጉርምርምታዎቹ ግን በዚህ መንገድ መመልከት እንችላለን። ይኸውም በኦርቶዶክሳውያን ላይ እየሆነ ያለው መልከ ብዙ ፈተናና መከራ አማኞቿ ስስ የአትንኩኝ ባይነት ስሜት የወለደው መስሎ ይሰማኛል። ወገበ ነጩ ሁሉ ድንገት እየተነሳ የሚያደርገው ድፍረትና ንቀት ይህንን ቁጡነት ወልዶበት መገኘቱ የሚጠበቅ ነው። ነገር ግን ከኑግ መሃል የተገኘ ሰሊጥ አብረህ ተወቀጥ እንዳይሆን ጥንቃቄ ሳያስፈልገው አልቀረም። ምናልባትም የቤተ ክርስቲያኒቱ ልጆች የሆኑትን የጥበብ ልጆች አብሮ እንዳያጠቃ ጥንቃቄ የሚያስፈልግ ይመስለኛል። የቤተ ክርስቲያኒቱ ልጆች ውሃ በማያነሳ አመንኪዮ ለማገልገል መሞከር መልሶ ጉዳቱ ለራስ የሚተርፍ ሆኖ ይገኛል። ዘለፋና ነቀፌታ፣ ትችት የሌላቸው ሀሳቦች ዳኝነታቸው በጥበብ የገለጻ ሚዛን የሚታይ እንጂ ከሃይማኖታዊ እሳቤ ብቻ መመዘን የሚገባው አይመስለኝምና። ሲቀጥል ኦርቶዶክሳዊነት ሃይማኖታዊ መሰረት ላይ ጸንቶ አገራዊ የህይወት ልምድ life style ረቂቅ የሆነ ሀሳብ conceptual ወደ መሆን ከፍ ያለ ማንነት ነው። የአገር ልብሱ፣ የስነ ህንፃ ንድፉ፣ የስነ ጽሁፍ አካሄድ፣ የስነ ስዕል መገለጫው፣ የቀን አቆጣጠር እነዚህን የመሳሰሉ ሁሉ ተቀድተው የመጡት ከዚሁ ኦርቶዶክሳዊ መልካም ተጽዕኖ ከፈጠረው ስፍራ ስለሆነ ወፍ እንዳይገሩ እንዳኗኗሩ ራሱን ሲገልጥ በማይመጥነው ነገር ሁሉ በላልበላሃ መገጣጠሙ ያዝ ቢደረግ መልካም ነው ላለው። ደሞም ሲቀጥል 44 ታቦት ያረፉባት ጉንደ ሀገር ጎንደር ለመግለጽ ሰላም ለኪ ብሎ ነገርን ከመጀመር በላይ እንዴት ያለ ተጽዕኖ ያለው ቃል ሊኖር ይችላል? በተረፈ ከብዙ በጥቂቱ ለማንሳት ያህል የአገር ፍቅር ትዝታው የአገር ፍቅር ትዝታው አይረሳም ለሚያውቀው የሚለው ህብረ ዝማሬ የግጥም አጣጣሉንም ሆነ የዜማ አካሄዱን ገንዘብ ያደረገው ከኦርቶዶክሳዊቷ ቤተ ክርስቲያን እናታችን ድንግል ሆይ እናታችን ድንግል ሆይ ተስፋችን ነሽ በሰማይ ከሚለው መዝሙር መሆኑን ማስታወስ ቤተ ክርስቲያን ምን ያህል ለዘመናዊ ጥበብ ባለውለታ መሆኗን ያሳየ ይመስለኛል። ባንዘነጋው ለማለት ነው። ድምፃዊት ፍቅር አዲስ ነቃ ጥበብ ባወጣችው አዲስ አልበሟ በኦርቶዶክስ ተዋሕዶ ቁጣን አስነስቷል። ሰላም ለኪ ብላ በሰየመችው ዜማ ላይ ቁጣቸው በኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ተገልጿል። ሰላም ለኪ ለእመቤታችን ቅድስት ድንግል ማርያምና ለቅድስት ቤተ ክርስቲያን ብቻ ነው በማለት በርካቶች ተቃውሞ አስነስቷል። በማወቅም ይሁን ባለማወቅ ለተፈጠረው ስህተት ከ24 ሰዓት ባልዘለቀ ጊዜ ውስጥ ከዩቲዩብ ቻናል ላይ ታንሳ አውርጆ የሚሉ በርካታ ድምጾች ተሰምተዋልና ፍቅር አዲስ ነቃ ጥበብ በዚህ ጉዳይ ላይ ምላሽ ትሰጣለች ብለን እናስባለን። ምላሹን ወደ እናንተ ይዘን እንቀርባለን።